الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الحمد لله على إحسانه، والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله وصفيه من خلقه الداعي إلى رضوانه، وعلى آله وأصحابه وأعوانه. أما بعد، إخواني في الله، يقول الله عز وجل في محكم كتابه: ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله ذلك هو الفضل الكبير. يقول ابن كثير رحمه الله تعالى: قسم الله عز وجل هذه الأمة إلى ثلاثة أقسام: الظالم لنفسه، والمقتصد، والسابق بالخيرات. አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ላይ ሰዎችን በሶስት አይነት ሁኔታ ላይ ከፍሏቸዋል። الظالم لنفسه ራሱን በዳይ የሆነ፣ ظልምን ራሱ በሁለት ልንከፍለው እንችላለን። ظلم العبد لنفسه أي ما يكون بينه وبين ربه። አላህ ስብሓነሁ ወተዓላ ባሪያውን ተገዛኝ ባለው መልኩ ሳይገዛ ሲቀር ያ ባሪያ የአላህ ስብሓነሁ ወተዓላን ትእዛዞችን በመኻለፍ፣ በማመጽ፣ በመጻረር ራሱን በዳይ ይሆናል። ሁለተኛው ክፍል ደግሞ የሰው ልጅ ራሱን ወይም ደግሞ ሌላውን አካል የሚበድልበት የሆነው እርስ በራሳችን الظلم بين الخلق፣ አንድ ባሪያ ሌላውን ይበድለዋል። ይህ ራሱ ወደሱ ተመላሽ ነው። በሱና በጌታው መካከል ያለው ظልም እንደዚሁም ደግሞ በሱና በአምሳያዎቹ መካከል ያለው በደል ራሱ ሁሉም ወደሱ የሚመለስ ነው። ስለዚህ ኢብኑ ከሲር ረሒመሁላሁ ተዓላ ይህንን በዳይ የሆነን አካል ሲገልጸው ምን አለ? ወሁወ التارك لبعض الواجبات المرتكب للمحرمات والمكروهات والمستحبات، والتارك لبعض الواجبات والمستحبات والفاعل لبعض المحرمات، وهكذا المستحبات من باب أولى أو المكروهات. ابن كثير من ይላል? አላህ ስብሓነሁ ወተዓላ ከጠቀሳቸው አካሎች አንደኛው الظالم لنفسه ራሱን በዳይ የሆነው አካል ይላል። አላህ ስብሓነሁ ወተዓላ ያዘዘውን የማይተገበር ወይም ደግሞ በከፊል የማይሰራ፣ ዋጅብ የሆኑበትን ስራዎችን የማይሰራ፣ ሰላት የተወሰነውን ይሰግዳል፣ የተወሰነውን ከሱብሂ ሰላት ላይ ይተኛል፣ የተወሰኑ ዋጅባቶችን ይሰራል፣ የተወሰነው ይተዋል። እንደዚሁም من باب أولى መክሩሃቶችን ይሰራል። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ የከለከለውን የሆነ ሐራም የሆኑ ተግባራቶችን ይሰራል። ሁለተኛውን አካል ደግሞ ሲጠቅሰው ምን አለ? ፈሚንሁም ሙቅተሲዱን፣ ይህ ደግሞ አላህ Subhanahu Wa Ta'ala ሙቅተሲድ የተባለው በተወሰነ ነገር የተገደበ ነው። አላህ Subhanahu Wa Ta'ala ያዘዘውን ዋጅቡን የሚፈጽም፣ ሱና የሆኑ ነገሮችን የሚተው፣ وقد يفعل بعض المكروهات قال يقوم بالواجبات وقد يترك المستحبات ويترك المحرمات وقد يفعل المكروهات። ሙቅተሲድ የተባለው አካል ይህ ሰው በዋጅብ አላህ Subhanahu Wa Ta'ala ዋጅብ ያደረገበትን ይሰራል፣ ሐራም ያደረገውንም ይከለከላል። መክሩሃቶችን ሊሰራ የተጠሉ የሆኑ ነገሮችን ሊሰራ ይችላል። ሙስተሐባቶችን ግን አይሰራም። ሙስተሐብ የሆኑ ሱናዎችን ሱና ሰላትም ይሁን ሱና ሰደቃም ይሁን ሱና የሆኑ ጾሞችንም ይሁን አይተገብራቸውም። ለዚህ ነው አላህ Subhanahu Wa Ta'ala ሙቅተሲድ ብሎ የጠራው፣ በሆነ ነገር የተገደበ ፈርዱን ብቻ ይሰራና ከሱናው ይከለከላል። ሙሐረማቶችን ይርቃል፣ መክሩሃቶችን ይሰራል፣ ሙስተሐባቶችን ደግሞ አይቀርባቸውም። ታውቃላችሁ ፈርዱ ላይ ብቻ የተገደብን እንደሆነ ከስህተትና ከጉድለት የጎደለን አይደለንም። ሰላት ላይ ሆነን ስንት ሂሳብ ነው የምናወራርደው? ኢማሙ አላሁ አክበር ስለሚል ብቻ ተከትለነው ቁጭ ብድግ እንላለን እንጂ ብዙሃኑ ሙስሊም ኢላ አላህ ያዘነለት ካልሆነ በስተቀር የኢማሙ ተከታይ እንጂ ራሱ አስቦት የሚያደርገው ነገር አይደለም። በል እንደውም መስጂድ ራሱ ጀማዓ የለመዱ የሆኑ ሰዎች ብዙ ጊዜ ኢህቲሳብ ኖሯቸው አይደለም፣ ነፍስያቸው ያን ነገር ስለለመደች ነው የሚያደርጉት እንጂ ጀማዓ ሄጄ በመስገዴ አጅርን አገኛለሁ፣ አላህ Subhanahu Wa Ta'ala ግዴታ ያደረገብኝን ነገር እወጣለሁ ብለው አይደለም ይሄን ነገር የሚያደርጉት። ኢነማ ሁወ ተለምዶ ይሆንና ለምደን ያን ነገር እናደርጋለን። ይሄ ነገር ትልቅ የሆነ አደጋ ነውና ልብ በሉ። ጀማዓ የለመዳችሁ ሰዎች ነፍስያችሁ በጀማዓ እንጂ ራሐን የማታገኙ የሆኑ ሰዎች ኢህቲሳብ አድርጉ። ይህን ነገር አላህ Subhanahu Wa Ta'ala ግዴታ ስላደረገብኝና መስገድም ስለሆነ ጀማዓ ዋጅብ ስለሆነ ነው የምመጣው እያላችሁ ኢህቲሳብ አድርጉ። አማ ስለለመደ ብቻ ወይም ደግሞ ቤተ ለመስጂድ ቅርብ ስለሆነ ብቻ አይደለም መምጣት ያለብን። አላ አይ ሐል ሙቅተሲድ የሆነው አካል ይህንን ይመስላል ሓሉ። ወሚንሁም ሳቢቁን ቢልኸይራት ቢኢዝኒላህ፣ ከነዚህም ሰዎች ውስጥ ምንም የሆኑ አሉ ይላል አላህ Subhanahu Wa Ta'ala። ከሰው ልጆች ያኒ ተሽቀዳዳሚ የሆኑ አካሎችም አሉ። እነዚህ ሶስተኞቹ አካሎች ናቸው። ተሽቀዳዳሚ የሆኑ አካሎች አሉ አለ። ምን ላይ የሚሽቀዳደሙ የሆኑ? ስራ ላይ። ቃለ የቁሙነ ቢልዋጅባት ወልሙስተሐባት ወየትረኩነ አልመክሩሃት ويتركون المحرمات ومن باب أولى المكروهات. قال وقد يتركون بعض المباحات إلى ابن كثير رحمه الله تعالى. እነዚህ ሳቢቅ بالخيرات የተባሉት አካሎች አላህ Subhanahu Wa Ta'ala ግዴታ ያደረገባቸውን ነገር ልቅም አድርገው ይሰራሉ። የከለከላቸውን ሙሐረም የሆነውን ነገር ይተዋሉ። ሙስተሐብ የሆኑ ነገሮችን ይሰራሉ። መክሩሃቶችን ይርቃሉ። ያኒ የተጠሉ የሆኑ ነገሮችን ይርቃሉ። በል እንደውም ወራዕ ይዟቸው አላህ Subhanahu Wa Ta'ala ሙባህ ያደረገላቸውን ነገር አላህ Subhanahu Wa Ta'ala በሸሪዓችን የፈቀደላቸውን የሆነውን ነገር ሁላ ይተዋሉ ይላል። ለምን? ምናልባትም ይህ ሙባህ ነገር ወደ መክሩህ ሆነ አካል እንዳይወስዳቸው፣ ያ መክሩህ ደግሞ ወደ ሐራም ወደ ሆነ ነገር እንዳይጎትታቸው በሚል ያን ነገር ተወሩዐን ሁላ ይተዋሉ። ያ ነገር እነሱ ላይ አላህ ሙባህ ያደረገው ነገር እነሱ ላይ ሐራም ስለሆነ ግን አይደለም። ይህንን ይላል ኢብን ከሲር ረሒመሁላሁ ተዓላ። እነዚህን እቺን የቁርአን አንቀጽ መንደርደሪያ በማድረግ እኔ ወንድማችሁ ያኒ ትንሽ በሆነ እውቀቴ ሰዎችን ለሁለት ለመክፈል ሞክራለሁኝ። ከማ ተዕለሙን አነ الناس صنفان፣ የሰው ልጆች ጠቅለል ባለ መልኩ ሰው ልጆችን ስንከፍላቸው በሁለት ከሁለት አያልፉም። ሙእሚኑን አው ካፍር፣ በሩን አው ፋጅር፣ ሙስተጂቡን አው ሙስተክብር፣ ወሙቅቢሉን አው ሙድብር ኢላ ገይሪ ዛሊክ ወሊላሂ ፊ ዛሊከ ሽኡን። የሰው ልጆችን ስንመለከታቸው እማ ሙእሚን ነው አው ካፍር ነው፣ بلا شك ولا ريب።
ጥያቄ ልታነሱ ትችላላችሁ። ሙናፊቁን የት ልታረገው ነው? ሶስተኛ አካል አይሆንም ወይ ልትሉኝ ትችላላችሁ። ሙናፊቅ من كان في ظاهر أمره ከሙስሊሞች ጋር የሆነ ላይ ላዩን ከሙስሊሞች ያደረገ መአሉ ምንድነው? መጨረሻው ጀነት ይገባል ወይስ የእሳት ሰው ነው? የእሳት ሰው ነው፣ ካፊር ነው። ስለዚህ ጠቅለል ባለ መልኩ ከካፊሮች እናደርገዋለን። إما أن يكون مسلما في هذا الكون أو يكون كافرا። إما ሙስሊሞች ልንሆን ነው ወይም ደግሞ ካፊሮች። نسأل الله سبحانه وتعالى أن يعيذنا، نسأل الله سبحانه وتعالى أن يعافينا من الكفر والنفاق والشقاق። እና እንደዚሁም ደግሞ ታዛዥ የሆነ አካል አለ፣ ከሙስሊሙም ታዛዥ ያልሆነ አለ። ሙሉ በሙሉ እንቅያድ ውስጥ የሚገባ አለ፣ ሙሉ በሙሉ ማይገባ አለ። ስለዚህ ሰዎች በሁለት ይከፈላሉ ጠቅለል ባለ መልኩ። والله سبحانه وتعالى يذكر أعمالا في أزمان في أزمنة وأمكنة ويفضل بعضها على بعض። አላህ سبحانه وتعالى ስራዎችን ያበላልጣል፣ ሰዎችን እንዳበላለጠ ሁላ። ሰዎች እርስ በራሳቸው ይበላለጣሉ፣ መላኢካዎች እርስ በራሳቸው ይበላለጣሉ። ተመልከቱ፣ አላህ Subhanahu Wa Ta'ala መላኢካው ከመላኢካዎች ጅብሪልን ከሁሉም በላይ አድርጎታል። ثم ሚካኤል፣ እንደዚሁም ደግሞ ኢስራፊል وملك الموت إلى غير ذلك። فالله سبحانه وتعالى فاضل بين الخلق። አላህ Subhanahu Wa Ta'ala በሰው ልጆች መካከል በፍጡራኑ መካከል ጠቅለል ባለ መልኩ እያንዳንዱን አንደኛውን ከሌላኛው አበላልጦታል። ففاضل الله جل وعلا بين الملائكة እንደሰማችሁት መላኢካዎችን ራሱ አንዱ ከሌላኛው አበላልጦታል። وهكذا الأنبياء ነቢያቶችም እንደዚሁ አንደኛውን ከሌላኛው አበላልጦታል። تلك الرسل فضلنا بعضهم على بعض منهم من كلم الله ومنهم من كلم الله ورفع بعضهم بعضا። فالله سبحانه وتعالى حتى ነቢያቶችን ራሱ አንደኛውን ከሌላኛው አበላልጦታል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም أفضل الخلق على الإطلاق حتى ከመላኢካዎችን ነቢያችን ሰለላሁ ዐለይሂ ወሰለም መላኢካዎችን ሁላ በልጠው ተገኝተዋል። وذلك لما فيه من الإيمان ولما فضل الله جل وعلا له وميزه بخلقه وأعماله وعلمه وتقواه لله جل وعلا። እንደዚሁም ደግሞ ከአንቢያዎችን ከሌላው ክፍል ከሌላው ሰው ለይቷቸዋል፣ እንደዚሁም ደግሞ መርጧቸዋል ማለት ነው፣ አስበልጧቸዋል። ከነቢያቶችም እንደዚሁ ደግሞ ኡሉል አዝም በላጮች ናቸው። ከኡሉል አዝምም ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ከሁሉም በላጭ ናቸው፣ ቅድም እንዳሳለፍነው ማለት ነው። ስለዚህ የሰው ልጆች አላህ Subhanahu Wa Ta'ala ፈርጦ ያኒ መርጧቸዋል። ከሰው ልጆች ዑለማዎች አሉ፣ ከሙስሊሞች ከዑለማዎችም ዓሚሎች አሉ። ዑለማዎች ሆኖ ተግባሪዎች፣ ተግባር ላይ የሚሰሩ የሆኑ ዑለማዎች አሉ። ሰሪ የሆኑ ዓሊሞች ሰሪ ካልሆኑት ስራቸው ደግሞ አናሳ ከሆኑት የበለጡ ናቸው። እነዛ ደግሞ ሁለተኞቹ አካሎች ከጃሂሉ የበለጡ ናቸው። فالله سبحانه وتعالى رفع بعضهم بعضا ورفعنا بعضهم فوق بعض درجات ليتخذ بعضهم بعضا سخريا ورحمة ربك خير مما يجمعون። አላህ Subhanahu Wa Ta'ala ምን ይላል? አንደኛውን ከሌላኛው ያበላለጥ ነው ይላል። ለምን ይሆን? ደረጃት አንደኛው ከሌላኛው በጣም ብዙ የሆነ ርቀትና ልዩነት አላቸው ይላል። አበላልጧቸዋል። ይህም የሆነው ይላል ወረፈዕና ባዕደሁም ፈውቀ ባዕድን ደረጃት ሰበቡስ ሊየተኺዘ ባዕዱሁም ባዕደን ሱኽሪያ አንደኛው ሌላኛውን አካል አገልጋይ አድርጎ እንዲይዘው ነው፣ እንዲጠቃቀምበት ነው ይላል። እንደምታውቁት ሰዎች ዱንያዊ በሆኑ ጉዳዮች ራሱ አንደኛው ከሌላኛው በልጦ ይገኛል። ዶክተር ዶክተር ካልሆነው የተሻለ ነው። ዶክተር ከበሽተኛ የተሻለ ነው። በሽተኛን የሚያክመው ዶክተር ነው። ሁሉም ሰው ሀብታም ቢሆንና ሁሉም እኩል ቢሆን ኖሮ ዳቦ ቤትም ባልተከፈተ፣ ሱቆችም ባልተከፈቱ፣ ምግብ ቤቶችም ባልተከፈቱ፣ የሕክምና ማዕከል ባልኖረ፣ አስመጭና ላኪም ባልኖረ፣ ፋብሪካዎችም ባልተሰሩ፣ መኪናዎችም ባልተሰሩ፣ ሁሉም ሰው እኩል ቢሆን ኖሮ እርስ በራሳቸው ተስማምተው ተግባብተው በልተው ሰርተው በልተው ይኖሩ ነበር? አይኖሩም ነበር። ሁሉም ሀብታም ከሆነ ሀብታሙ ሰሪ የሆነ አካል ደሃ ኖሮ እሱን የሚያገለግለው አካል ያስፈልገዋል። እኔም ሀብታም ነኝ፣ አንተም ሀብታም ነህ። ጠይብ ማን ዘርቶ ያምጣ ስንዴውን ዳቦ ሆኖ ለመብላት? ገበሬውም ሀብታም ነው፣ ደሃ የለም። ፈላህ Subhanahu Wa Ta'ala አንደኛውን ከሌላኛው የለየው ለሕክማ ነው። ሊየተኺዘ ባዕዱኩም ባዕደን ሱኽሪያ ወረሕመቱ ረቢከ ኸይሩ ሚማ የጅመዑን። وهكذا الله سبحانه وتعالى فاضل بين الأزمنة والأمكنة. ከርዕሳችን አንውጣ። አላህ Subhanahu Wa Ta'ala እንደዚሁ አውቃቶችን ዘመኖችን እንደዚሁም ደግሞ ቦታዎችን ሁላ አንደኛው ከሌላኛው አስበልጦታል። فمن الأمكنة ከቦታዎች አንደኛው አላህ Subhanahu Wa Ta'ala ያስበለጠው የሆነ በይቱላሂል ሐራም መካን ፈጀዐለ الصلاة فيه ب100,000 አንዲትን ሰላት ትሰግዳለህ ሱና በለው ፈርድ አጅሩ 100,000። وهكذا فضل الله عز وجل المدينة المنورة የመዲና المسجد الله سبحانه وتعالى ከሌላው አስበልጦታል። الأجر فيه ب1000 صلاة ፈርድም ሰገድክ ሱና 1000 አጅር አለው። ثم بيت المقدس አላህ Subhanahu Wa Ta'ala ከመረጣቸው ቦታዎች ውስጥ አንዱ ፍልስጤን ላይ የሚገኘው በይተል መቅደስ المسجد الأقصى الأجر فيه ب500 صلاة 500 አጅር አለው አንድ ጊዜ ከሰገድክ ማለት ነው። فالله سبحانه وتعالى فاضل أيضا بين الأزمنة አውቃቶችንም አላህ Subhanahu Wa Ta'ala ወቅቶችን ጊዜያቶችን ራሱ እርስ በራሳቸው አበላልጧቸዋል። ከነዚህ ካበላለጣቸው ወቅቶች ውስጥ አንዱ ምንድነው? እነዚህ አራት ወሮች ናቸው አላህ Subhanahu Wa Ta'ala ከሌላው ያስበለጣቸው የሆኑ። كما جاء في حديث أبي بكرة رضي الله تعالى عنه وهذا هو المقصود። እዚህ ላይ የፈለኩት እነዛን ነገሮች መንደርደር ያደረኩት መዳረሻ ያደረኩት ይሄ ነው። ይሄ ነው መቅሰዱ። ነገ بفضل الله بإذن الله جل وعلا እዛች ፋድል የሆነችው ዘመን ላይ ስለምንገኝ ማለት ነው። ይሄም ምንድነው? جاء في البخاري من حديث أبي بكرة رضي الله تعالى عنه قال خطبنا النبي صلى الله عليه وآله وسلم يوم النحر የእርድ ዕለት የአረፋ ቀን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐጀቱል ወዳዕ ላይ ኹጥባ አደረጉ፣ ንግግር አደረጉ፣ ኡመታቸውን መከሩ ይላል። قال النبي صلى الله عليه وسلم إن الزمان قد استدار كهيئته يوم خلق الله السماوات والأرض። الزمان አሉ ጊዜው አላህ Subhanahu Wa Ta'ala እንደፈጠረው ያንን ቦታውን ይዞ ዞሮ ቦታው ላይ ተገኝቷል አሉ። ይሄም ምንድነው? ኩፋሮች እነዛ ሙደሮች ገዳዮች ነበሩ። ተላላፊ የለ ተሻጋሪ፣ ነጋዴ የለ ባለሓጃ ከሻም ከየመን ሻም የሚባሉ ሶሪያን ይመስል ፍልስጤን፣ ኦርዶን የመሳሰሉት ሀገሮች ከዛ ወደ መካ የሚመጡ ለንግድም ይሁን ለሌላ ለዑምራም ይሁን ለሐጅ የዛኔ ከእስልምናም በፊት ዑምራ ያደርጉ ነበረ። በሚመጡበት ሰዓት ሙደር የሚባሉት ቀቢላዎች እነዚህ ጎሳዎች አደገኞች ነበሩ። በጣም በጣም አደገኞች ነበሩ። ተላላፊን በሙሉ ይገላሉ። በል እንደውም የያዘውን ግመል ወስደው ግመሉ ላይ የተጫነውን ስንቁን፣ ንብረቱን፣ ሁሉ ነገሩን ወርሰውት በል ልብሱን ሁላ አያስተርፉም ነበር። ላዩ ላይ ልብስን አያስተርፉለትም ነበር። ይህን ያህል ዘራፊዎች ነበሩ። ስለዚህ እነዚህ ሰዎች ደግሞ ወደ መካ መምጣት የሚችሉት አላህ Subhanahu Wa Ta'ala መገዛት የሚችሉት ከእስልምና በፊት ራሱ መች ነበር? ሙሐረም ላይ ኢማ ዙልሒጃ አው ዙልቃዒዳ ወይም ደግሞ ረጀብ፣ ከነዚህ ወራቶች ባንዱ። በል እንደውም እነዚህ ሙደሮች ማይዳፈሩት ወር ቢኖር ረጀብ ላይ ነበር። ረጀብን ወይም ደግሞ ሙሐረምን በጣም አድርገው ያከብሩት ነበር። በዚህን ጊዜ ሰዎች ሲመጡ ይዘው የሚመጡት ነገር ብዙ ሆኖ ካገኙት ወሩን ይቀያይሩት ነበር።
ወሩን ይቀያይሩት ነበር። ሙሐረምን ረቢዑል አወል ያደርጉታል። በዚህ ወር ለመጋደል ፈልገው ማለት ነው። መዝረፍ ከፈለጉ ወሩን ይቀያይሩት ነበር። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ከተላኩ በኋላ መቀየር የሚባል ነገር የለም። እነ الزمان قد استدار كهيئته يوم خلق الله السماوات والأرض منها أربعة حرم ثلاث متتاليات ورجب مضر الذي بين جمادى وشعبان ብለው አሉ ማለት ነቢያችን ሰለላሁ ዐለይሂ ወሰለም። ዘመን አላህ Subhanahu Wa Ta'ala አደምን የኸለቀ ዘመን ላይ እንደኸለቀው እነዚህ ወራቶች እንደነበሩት ሆነዋል አሉ። እንደመጀመሪያው ያለው መቀየር የሚባል ነገር የለም። ከዛስ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? منها أربعة حرم الشهر 12 شهرا منها أربعة حرم። ዘመን ወራቶች 12 ወሮች ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከነዚህም ውስጥ አራቱ የተከበሩ የሆኑ ወራቶች ናቸው። ዙልቂዕዳ ከሻዕባን በኋላ ያለው፣ ከሸዋል በኋላ ያለው፣ ወዙልሒጃ አሁን ዙልሒጃ ዙልቂዕዳ የመጨረሻው 30ኛው ቀን ላይ ነን ያለነው። የተከበረ የሆነ ወር ነው። ስራ ኸይር ስራ የሚበዛበት የሆነ ወዙልሒጃ ቀጥሎ ያለው ወር፣ ከዛ በኋላ ሶስተኛው ደግሞ የተከበረው ወር ሙሐረም አዲሱ ዓመት የሚጀምርበት የሆነ ወር ነው። አራተኛው ደግሞ ቃል ነብዩ ሰለላሁ ዐለይሂ ወሰለም ወረጀብ ሙደር፣ ረጀብን ወደ ሙደር ቀቢለት ሙደር ያስጠጉት ለምንድነው ከተባለ በጣም አድርገው ያተለቁትም ስለነበረ الذي بين جمادى ወሸዕባን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህ አራት ወሮች ናቸው አሉ። طيب እነዚህ የተከበሩ አራት ወራቶች በዲናችን በእስልምናችን በእነሱ መግደል አይቻልም፣ መዝረፍ አይቻልም፣ መወንጀል አይቻልም። ወንጀላቸው ወይም ደግሞ የሚሰሩ ወንጀሎች በእነዚህ ቀናቶች በእነዚህ ወራቶች በጣም የላቀና የከበደ ይሆናል ማለት ነው። ሙስሊሞች ብዙሃኑ ሙስሊሞች ይህ ግንዛቤ የላቸውም። ነገር ግን ዲናችንን ከተማርንና ካወቅን ግንዛቤ ይኖረናል ኢንሻአላህ። በእነዚህም ወራቶች መልካም ስራን እንሰራለን። ከመዳፈርም አላህን Subhanahu Wa Ta'ala ከመወንጀልም ወደኋላ አንልም ማለት ነው። ባረከላሁ ፊኩም። እናም ምን ይላሉ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም? ሰሃባዎችን ጠየቁ ሐጀተል ወዳዕ ላይ ማለት ነው። ቃሉ አዩ የውሚኩም ሀዛ፣ ነቢያችን ሰለላሁ ዐለይሂ ወሰለም ይህ ቀን ምን ቀን ነው አሏቸው። ሰሃባዎች እያወቁ ነገር ግን ግራ ተጋቡ። እንዴት እያወቁ ነቢያችን ሰለላሁ ዐለይሂ ወሰለም ይጠይቀናል? ይህ ነገር ቢቀየር ነው የሚል ግምት ውስጥ ገብተው ምን አሉ? ቃሉ አላሁ ወረሱሉ አዕለም ፈዘነና አነሁ ሰዩሰሚህ በገይር እስሚህ። እኛ ተጠራጥረን ምናልባት ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ስያሜን ሰጥቶት ይሆናል የሚል ስጋት ስለገባን አላሁ አዕለም ወረሱሉሁ አዕለም ይላሉ። ቃለ ነቢ ሰለላሁ ዐለይሂ ወሰለም አለይሰ የውመ ነሕር፣ ይህ የእርድ ቀን አይደለምን አሉን። ቁልና በላ ያ ረሱለላህ። ቃለ አዩ የውሚኩም ሃዛ፣ ቃለ አዩ ሸህሪኩም ሃዛ፣ አዩ ሸህሪን ሃዛ፣ ቁልና አላሁ ወረሱሉሁ አዕለም። ይሄ የምን ወር ነው ብለው ሲሉን አላሁ አዕለም አለን። ፈዘነና አነሁ ሰዩሰሚህ በገይር እስሚህ፣ ሌላ ስያሜን ይሰጠዋል የሚል ግምት ስለነበረን አላሁ አዕለም አለናል። ቃለ አለይሰ ዘልሒጃ፣ ዙልሒጃ ወር አይደለምን አሉ። ቁልና በላ ያ ረሱለላህ። ቃለ ወአዩ በለድን ሃዛ፣ ቁልና አላሁ ወረሱሉ አዕለም። ይሄ የምን አገር ነው ብለው አሉን። ምን አገር ነው ሲሉን ቁልና አላሁ ወረሱሉ አዕለም ፈዘነና አነሁ ሰዩሰሚህ በገይር እስሚህ፣ ሌላ ስያሜ ይሰጠዋል የሚል ግምት ስለነበረን አላሁ አዕለም አለን አሉ። ቃለ አለይሰት البلدة፣ መካ አይደለችም ምን አሉን አሉ። ቁልና በላ ያ ረሱለላህ። ቃለ እነ ዲማአኩም ወአምዋለኩም ወአዕራضኩም ሐራሙን ዐለይኩም ፊ የውሚኩም ሃዛ ወፊ በለዲኩም ሃዛ ወፊ ሸህሪኩም ሃዛ አላ ፈልዩበልግ الشاهد الغائب ወላ ተርጅዑ ባዕዲ ኩፋራ የድሪቡ ባዕዱኩም ሪቃበ ባዕድ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በዚህ በተከበረው ቀን፣ በተከበረው ወር፣ በተከበረው ቦታ ምነግራችሁ ነገር ቢኖር የእናንተ ደማችሁ፣ ክብራችሁ፣ ገንዘባችሁ እርስ በራሳችሁ አንደኛው ሙስሊም የሌላኛው ላይ ሐራም ነው። እስከ መቼ ድረስ? ኢላ የውም አልቂያማ። አልሙስሊሙ ዐለ ልሙስሊም ሐራም ደሙህ ወማሉህ ወዕርዱህ።
አንድ ሙስሊም የአንድ ሙስሊም ክብሩ አይጎዘፍም፣ አይነካም ኢላ ያ ሰው ዲንን የሚጎዳ ካልሆነ በስተቀር። እንደዚሁም ደግሞ ንብረቱ አይዘረፍም፣ አይሰረቅም፣ አይጭበረበርም። ሐራም ነው፣ የተከበረ ነው في كتاب الله وسنة رسوله صلى الله عليه وآله وسلم። እንደዚሁም ማاذا أموالكم أنفسكم أعراضكم፣ የአንድ ሰው ነፍሱ አይገደልም፣ አይደበደብም፣ የተከለከለ ነው። በል እንደውም አይታሰርም፣ በል እንደውም አይገለመጥም። ሙስሊም እስከሆነ ድረስ፣ ሰጋጅ እስከሆነ ድረስ፣ ጥፋት እስካላጠፋ ድረስ የተከበረ ነው። በእነዚህ በተከበሩ ወራቶች ያ ክብሩ የበለጠ የላቀ ይሆናል። ክብሩን ያጎደፈ የበለጠ ወንጀልን ተሸካሚ ይሆናል ማለት ነው። ኢኽዋኒ ፊላህ፣ ስለዚህ እነዚህ ቀናቶች የተከበሩ ቀናቶች ናቸው። እነዚህም ቀናቶች አላህ Subhanahu Wa Ta'ala ሲገልጻቸው ምን አለ ቁርአን ላይ? إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم وقاتلوا المشركين كافة كما يقاتلونكم كافة الآية። الله سبحانه وتعالى ምን ይላል? አላህ ዘንድ ወራቶች አላህ ዘንድ 12 ወሮች ናቸው። منها أربعة حرم ከነዚህም ውስጥ አራቱ ደግሞ የተከበሩ ናቸው። እነዚህ የተከበሩ ወራቶች በቁርአንም በሐዲስም ዑለማዎችም ዘንድ በኢጅማዕ መግደል፣ መወዘፍ፣ መገዘፍ፣ መዝረፍ እንደዚሁም ደግሞ መደብደብ ማይቻልባቸው ወራቶች ናቸው። እነዚህ ወራቶች የተከበሩ የሆኑ ወራቶች ናቸው። በል እንደውም የሚደረግባቸው የሚሰራው ነገር ቢኖር ስራን ማብዛት፣ ኸይር ስራን ማብዛት፣ ተውበት አድርገን ወደ አላህ መመለስ፣ የወሰድነው ነገር ካለ ያን ነገር መመለስ። ረመዳን ላይ ብቻ አይደለም ወንድሞቼ፣ ረመዳን መጣ ሁላችሁንም አፉ ብያችኋለሁኝ፣ አላህ ብላችሁ አፉ በሉኝ፣ በቂ አይደለም። ከረመዳን በላይ የተከበሩ ወራቶች አሉ። ይህንን ተማጽኖ ልታደርግባቸው የሚገባ። ይህ ብሎ ማለት ሁሉንም በየጊዜው እንደዚህ አድርግ፣ ከዛ በኋላ እነዚህ ቀናቶች ሲያልፎ ያኒ አሸድ ሚማ ኩንተ ተርጃ፣ ከዚህ የባሰ ሁኔታ ላይ ትመለሳለህ ማለት አይደለም። ወደ አያው እንመለስ፣ ወደ ቁርአኑ እንመለስ። إن عند الله إن الشهر إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض። ሰማይንና ምድርን የፈጠረ ጊዜ አላህ Subhanahu Wa Ta'ala ወራቶችን 14 12 ወራቶችን አድርጓቸዋል። منها أربعة حرم فلا تظلموا فيهن أنفسكم፣ በእነዚህ ወራቶች ራሳችሁን አትበድሉ። ራስን መበደል በሁለት ይከፈላል ብለናል። አንደኛው አይዋ ظلم الإنسان لنفسه፣ አንድ ሰው ራሱን መበደል። ሁለተኛው ظلم الإنسان بينه وبين ربه። አዛን ሌለው መሰለኝ። فلا تظلموا فيهن أنفسكم፣ በእነዚህ ቀናቶች ወይም ደግሞ በእነዚህ ወራቶች ራሳችሁን አትበድሉ፣ በተጠቀሰው የበደል አይነት ማለት ነው። ከዚህ የቁርአን አንቀጽ የምንማረው እንደዚሁም ደግሞ ቅድም ካሳለፍነው የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ የምንገነዘበው አንድ የሆነ ትልቅ ትምህርት ልናገኝበት የሚገባው አንድ ጉዳይ አለ። ይሄም ምንድነው? ሀገራችን ላይ ስንት ወር ነው ያለው የሚኮሩበት የሆነ 13። وهذا باطل بنص كتاب الله وسنة رسوله صلى الله عليه وآله وسلم። ሙስሊሞች ያንን ነገር ያንን ወር ጳጉሜ የተባለውን ወር እንደ ወር አድርጋችሁ አትቁጠሩት። ይሄ ነገር አይቻልም። አላህ Subhanahu Wa Ta'ala 12 ወር ነው ያለው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው 12 ወር ነው ያሉት። ስለዚህ ጳጉሜ 13 ወር፣ እኛ 13 ወር አለን፣ ከሌላው ዓለም የተለየነን ኩፋሮች መኩራሪያቸው ነው። ከየት አመጣችሁት? ምንድነው የሚሉት? ከየት መጣ? ዘመነ ጳውሎስ፣ ዘመነ አናናስ፣ ዘመነ ጴጥሮስ እያለ የማያመጣው ነገር የለም። ይህ ሁላ ባጥል ነው። ከቤተ ክርስቲያን የወጣ ወር ነው። ከቁርአንና ከሐዲስ የተወጣጣ ወር ሳይሆን ከቤተ ክርስቲያን የመጣልን ወር ነው። 3 ዓመት ምን ይሆናል?
3 ዓመት አው 4 ዓመት 5 ዓመት 4 5 5 ቀን ይሆንና ስድስተኛው ዓመት ላይ አው አምስተኛው ዓመት ላይ 6 ይሆናል፣ 6 ቀን ይሆናል። ሱብሃንአላህ። ቀናቶችም ላይ አራጣ አለ ማለት ነው፣ ወለድ አለ ማለት ነው። ያኒ 4 ዓመት 5 ዓመት አርግዞ አንድ ቀን ይጨምራል። ያኒ ቀንም ላይ ወለድ አምጥተውብናል ማለት ነው። ነስአሉላህ ሱብሓነሁ ወተዓላ ሰላማ ምን ዛሊከ። እና ይሄንን እምነት እንዳታምኑ። እኛ ሙስሊሞች ዘንድ አላህ Subhanahu Wa Ta'ala ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡልን 12 ወር ብቻ ነው ያለን ማለት ነው። ከዛ ውጭ ሌላ ወር አለ ብለህ ደሞዝ አትጠብቅ። በል እንደውም ይሄ እምነት ሊኖርህ አይገባም። ባረከላሁ ፊኩም። طيب ወደ መውዱዓችን እንመለስ። قال الله عز وجل يا أيها الذين آمنوا لا تحلوا شعائر الله ولا الشهر الحرام ولا الهدي ولا القلائد ولا آمين البيت الحرام يبتغون فضلا من ربهم ورضوانا وإذا حللتم فاصطادوا ولا يجرمنكم شنآن قوم أن صدوكم عن المسجد الحرام أن تعتدوا وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب. الله سبحانه وتعالى በዚህ የቁርአን አንቀጽ ላይ ምን ይላል? يا أيها الذين آمنوا لا تحلوا شعائر الله፣ የአላህ Subhanahu Wa Ta'ala አላህ ለእስልምና ላይ ምልክት ያደረጋቸውን የእስልምና ድንበሮችን አትተላለፉ። ወለ الشهر الحرام እንደዚሁም ደግሞ የተከበረውን ወር እንዳትተላለፉ፣ ድንበር እንዳታልፉ ይላል። ዋናው ይሄ ነው ሻሂዳችን ከዚህ የቁርአን አንቀጽ ላይ። يسألونك عن الشهر الحرام قتال فيه قل قتال فيه كبير وصد عن سبيل الله وكفر به والمسجد الحرام وإخراج أهله منه أكبر عند الله والفتنة أكبر من القتل. الله سبحانه وتعالى من لنبياتنا صلى الله عليه وسلم يسألونك عن الشهر الحرام ስለተከበረው ወር ይጠይቁሃል አለ። قل قتال فيه كبير በዚህ ወር መጋደል ትልቅ የሆነ በደል ነው በላቸው። ወሰዱን عن سبيل الله ከአላህም Subhanahu Wa Ta'ala መንገድ ማገድ ነው፣ ከአላህ Subhanahu Wa Ta'ala መንገድ መከልከል ነው በላቸዋል። በዚህን ወር መጋደል በዚህን ወር መበዳደል የተከለከለ ነው። ምናልባትም የኢቃም ሰዓት ሊደርስብን ይችላል። ከዒሻ በኋላ የቀረውን ነገር እንጨርሳለን። ወንድሞችም ጥያቄ የጠየቃችሁ ልጆች ከዒሻ በኋላ ኢንሻአላህ ምንችለውን ምላሽ እንሰጣቸዋለን بإذن الله جل وعلا። እስከዛ ድረስ يعني نتذاكر. جاء في صحيح البخاري من حديث ابن عباس رضي الله تعالى عنه أن النبي صلى الله عليه وسلم قال: ما من أيام العمل فيه أحب إلى الله من هذه الأيام العشرة. ከማንኛውም ቀን የበለጠ አላህ ዘንድ የበለጠ ተወዳጅ የሆኑ ቀናቶች ወይም ደግሞ ስራዎች በእነዚህ ቀናቶች በእነዚህ 10 ቀናቶች ናቸው አሉ። የትኞቹ ናቸው? ዓሽር ዙልሒጃ ከነገ ጀምሮ አንድ የሚለው ማለት ነው። ጾም መጾም ትችላለህ፣ ሰደቃን ማብዛት፣ ቁርአን መቅራትን ማብዛት፣ አዝካርን፣ ተስቢህ ወተሕሚድ ወተህሊል ሊላህ ጀለ ወዐላ መልካም የሆኑ ስራዎችን ማብዛት ትችላለህ። አንድ ዙልሒጃ አንድ ብለህ ዋናው መች ቢሆንም ዋናው መች ነው? የዓረፋ ቀን ዋናው የዓረፋ ቀን ጾም ቢሆንም قال النبي صلى الله عليه وسلم. طيب ወደ ሐዲስ ኢብን አባስን እንጨርሰው። قال إلا رجلا قالوا يا رسول الله ولا الأعمى ولا الجهاد في سبيل الله። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ዘንድ በጣም የተወዳጅ የሆነው ስራ በዚህን ቀን በእነዚህ 10 ቀናቶች የሚሰሩት ስራዎች ናቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሲሉ ሰሃባዎች ምን አሉ? قالوا يا رسول الله ولا الجهاد يا رسول الله፣ ጂሃድም ይበልጣል በእነዚህ ቀናቶች የሚሰሩ ስራዎች ከጂሃድም ይበልጣሉ አሉ። قال النبي صلى الله عليه وسلم ولا الجهاد في سبيل الله إلا استثنى النبي صلى الله عليه وسلم حتى الجهاد كان ቢሆን በአላህ መንገድ ትግል እንኳን ቢሆን አሉ إلا من خرج بماله ونفسه ولم يرجع من ذلك بشيء። አንድ ሰው ገንዘቡን በነፍሱ በገንዘቡ ወጥቶ ላ ገንዘቡ አልተረፈ ወላ ነፍሱ አልተረፈች በአላህ መንገድ በዚህ አይነት መልኩ የታገለ እንደሆነ እንጂ ከዚህ በላይ ምን አይልም አሉ አይበልጥም። ስለዚህ በእነዚህ ቀናቶች የሚሰሩ ስራዎች በጣም መልካም የሆኑ ስራዎች ናቸውና እጅቲሃድ አድርጉ። ኢቃም አላለም። ምን ትሯሯጣላችሁ? ሌላ መስጂድ ነው ኢቃም ያለው። طيب إلا من خرج بماله ونفسه ولم يرجع من ذلك بشيء አሉ። وفي صحيح مسلم من حديث أبي قتادة رضي الله تعالى عنه أن النبي صلى الله عليه وسلم قال: أحتسب على الله صيام يوم عرفة أن يكفر السنة الماضية والسنة الحاضرة والسنة الماضية።
አላህ ዘንድ احتሳብ አድርጋለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የውም ዓረፋ ጾምን መጾም አንድ ቀን አላህ Subhanahu Wa Ta'ala የዚህን ዓመትና የሚቀጥለውን ዓመት ወንጀልን ያራግፍበታል ይላሉ። ብዙሃኑ ሙስሊም ما يبالي لا عشر ذي الحجة وغير ذلك። አስረኛ እንደዚሁ የውም ዓረፋ ራሱ አይጾሙ፣ ሲበሉ ሲቅሙ ሲያወጡ ሲጠጡ ታያቸዋለህ። ይሄ ነገር ስህተት ነው። አንድ ቀን ጾመህ እቺ ትልቅ የሆነች አጋጣሚ ናት። እቺን አጋጣሚ ተጠቀምባት። ህይወትህ ላንተ ትልቅ የሆነ አጋጣሚ ነው። ጤንነትህ ላንተ ትልቅ የሆነ አጋጣሚ ነው። ወጣትነትህ ላንተ አጋጣሚ ነው። እውቀትህ ላንተ አጋጣሚ ነው። ወላሂ ቀብር ያሉ ሰዎች ያንተን ህይወት ያንተን አንድ ሰዓት ቢያገኙ ኖሮ የሚመኙት ምኞት ትንሽ አይደለም። ለአላህ Subhanahu Wa Ta'ala ዒባዳን ለማድረግ፣ ለመሰደቅ፣ ለመጾም፣ ኸይር ስራን ለማግኘት ይመኛሉ። ከማ ቃለ ነብይ ሰለላሁ ዐለይሂ ወሰለም መረ በቀብር ረጁል ፈቃለ ረክዓታን አሐቡ ኢለይህ ኢላ አስሓብ القبور هذه ኢላ አስሓብ القبور هذه። ሁለት ረክዓው ከማ ቃለ ነብይ ሰለላሁ ዐለይሂ ወሰለም ሁለት ረክዓዎች መስገድ ለነዚህ ቀብር ላይ ላሉ ሰዎች በጣም ትልቅ በላጭ የሆነ ጉዳይ ነው። በጣም ይመኟቸዋል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሐሰን አልበስሪ ጀናዛ ላይ حضور አድርጎ ምን አደረገ? قال لصاحبه يا فلان يا فلان أترى أن هذا الرجل لو كان حيا ماذا كان سيفعل؟ قال كان بيصلي ويتصدق ويفعل ويفعل ويفعل። ይህ ሰው ጨርሷል። الله المستعان። رحمه الله تعالى ከሱ ጋር ለነበረው ለተማሪው ለባልደረባው ምን አለው? ይህ ሰው ወደ ህይወት ቢመለስ የሞተ ሰው ነው፣ ምን የሚያደርግ ይመስልሃል ባለው ሰዓት ምን አለ? ይሰግዳል፣ ይጾማል፣ ሰደቃን ይሰጣል፣ ዘካ ኸይር ስራን ይሰራል ብዬ አስባለሁኝ አለ። በዚህን ሰዓት ሐሰን አልበስሪ ረሒመሁላሁ ተዓላ አጠር ያለች ምክር ነው የሰጠው። ቀድ ፋተሁ ፈላ ይፉትክ። አሁን አንተ ያልከው ነገር በሙሉ ይህን ሰው በእርግጥ አምልጦታል አለ፣ መመለስ አይችልም፣ አንተን ግን እንዳያመልጥህ በሚል ጥሩ የሆነ ትምህርትን ሰጠው ማለት ነው። ስለዚህ ባረከላሁ ፊኩም እኽዋኒ ፊላህ፣ እነዚህ ፋዲል የሆኑ ቀናቶች ፊት ለፊታችን ናቸው። በሚቀጥለው ቀን በነገው ዕለት ይጀምራሉ። አንድ ብሎ ዙልሒጃ መጾም የቻለ 10ሩን ቀን መጾም ይችላል። እነዚህን 10 ቀናቶች ከስራ አኳያ ከአንዳንድ ሁኔታዎች የተነሳ መጾም ያቃተው ዘጠነኛውን ቀን የውም ዓረፋ ከመጾም ወደ ኋላ እንዳይል የ2 ዓመት ወንጀልን ያስረግፋል፣ የ2 ዓመት ወንጀልን ያስተዋል። አጅሩ በጣም ከባድ የሆነ ነገር ነውና አደራ እላችኋለሁኝ። ቤተሰቦቻችሁን ደግሞ አድርሱ፣ እንዲጾሙ አገፋፏቸው፣ አላህ Subhanahu Wa Ta'ala እንዲታዘዙ፣ በእነዚህ ወራቶች አመጽ እንደዚሁም ደግሞ ወንጀል እንዳይሰራ ወንድሞችና ቤተሰቦቻችሁን እንደዚሁም ደግሞ ወመን የሊኩም ምክራችሁን አድርሱ፣ የሰማችሁትን አሰሙ። ባረከላሁ ፊኩም። እነዚህ 10 ቀናቶች በጣም ትልቅ የሆኑ ቀናቶች ናቸው። በል እንደውም ዑለማዎች ዘንድ ኺላፍ አለ። ዐሽር አልአዋኺር ምን ረመዳን በላጭ ነው ወይስ እነዚህ 10 ቀናቶች ምን ዙልሒጃ የትኞቹ በላጮች ናቸው በሚለው ዑለማዎች ዘንድ ኺላፍ አለ። ለሁለት ተከፍለዋል። ከፊሎቹ ዙልሒጃ በላጭ ናቸው አሉ። ዙልሒጃ በላጭ ነው لأنها يوم النحر ويوم عرفة፣ እነዚህ ሁለት ታላላቅ ቀናቶች ያሉት ዙልሒጃ ላይ ናቸው። አላህ Subhanahu Wa Ta'ala ሸህሩላህ አልሙሐረም ላይ ያደረጋቸው ቀናቶች ናቸውና ዙልሒጃ 10 ቀናቶች የመጀመሪያዎቹ 10 ቀናቶች በላጮች ናቸው ይላሉ። ከፊሎቹ ደግሞ ላ አሉ። ረመዳን ዐሽር አልአዋኺር ምን ረመዳን በላጮች ናቸው። ለምን? ለይለቱል ቀድር ስላለበት ይላሉ። ለይለቱል ቀድር የ83 ዓመት ወንጀልን ያራግፋል። ለይለቱል ቀድርን አላህ Subhanahu Wa Ta'ala የገጠመው ሰው የ83 ዓመት ያህል ወንጀል ወይም ደግሞ ኢባዳን ማግኘት ይችላል፣ አጅርን ማግኘት ይችላል። ስለዚህ ዐሽር አልአዋኺር ምን ረመዳን በላጭ ነው ይላሉ። ሼክ ልእስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ጀምዕ ሲያደርግ እሱንም የተከተሉ ትላልቅ ዑለማዎች ጥሩ የሆነ መኽረጅን አምጥተዋል። ጥሩ የሆነ ስብስብ ማጋጠምን አጋጥመውታል። ምን አሉ? ዐሽር الأواخر من رمضان ለይሉ ሌሊቱ በላጭ ነው። ከማን አሉ? ከዙልሂጃ ሌሊቶች አስርቱ ቀናቶች ከሌሊቱ የነዛ ሌሊቶቹ በላጮች ናቸው አሉ። አስርቱ ቀናቶች ምን ዙልሂጃ በላጮች ናቸው ከአስር ቀናቶች ምን ዙልሂጃ من عشر الأواخر من رمضان። ስለዚህ የዓሽር الأواخر ሌሎቹ በላጮች ናቸው ከዙልሂጃ ሌሎች፣ የዙልሂጃ ቀናቶቹ ደግሞ ከረመዳን ቀናቶች عشر الأواخر በላጮች ናቸው በሚል በዚህ ጀምዕ አድርገውታል። በጣም ምርጥ የሆነ ጀምዕ ነው። በጣም ምርጥ የሆነ ጀምዕ ነው። ዙልሂጃን ያስበለጡ የሆኑ ዑለማዎች ምን ይላሉ? ከልሐፊዝ ኢብን ሐጀር ረሒመሁላሁ ተዓላ قال الذي يظهر في امتياز عشر ذي الحجة ይላል። عشر ذي الحجة ከሌሎች ወራቶች ከሁሉም ቀናቶች በላጭ የሆኑበትን ምክንያት ለኔ የሚታየኝ ይላል። ከማስረጃ አኳያ ለኔ የሚታየኝ لأنه اجتمع فيه أمهات العبادات ይላል። የዒባዳ ዋና ዋናዎቹ እዚህ ላይ ስለተሰበሰበ ነው ይላል። ከሰላቲ ወልሐጅ ወሲያም ወሰደቃ፣ ሰላትን ይመስል ዙልሂጃ ላይ ሰላት አለ። ሌላው አካል ሌሎች ወራቶች ላይ እንዳለ ሁላ ሌሎች ወራቶች ላይ ሐጅ የለም፣ ዙልሂጃ ላይ ሐጅ አለ። ሌሎችን ወራቶች በለጠ። እንደዚሁም ደግሞ ሰደቃ ወሲያም እነዚህ ሌሎች ወራቶች ላይ ቢኖሩም ነገር ግን ከእስልምና ሩክን ከተባሉ ነገሮች ውስጥ አንደኛው ሐጅ፣ ሌላው ደግሞ ሰላት፣ እንደዚሁም ደግሞ ሰደቃንና ጾምን ይመስል እነዚህ ነገሮች ስለተሰበሰቡበት እነዚህ 10 ቀናቶች ከሌሎቹ ቀናቶች በላጮች ናቸው ይላሉ። አስአሉላህ ሱብሓነሁ ወተዓላ ሰምተው ከሚጠቀሙት ያድርገን እያልኩኝ በዚሁ አበቃለሁኝ። ጥያቄ ለጥያቄው ምላሽ።